በአማራ ክልል 1900 ባለሀብቶች በእርሻ ኢንቨስትመንት ተሰማርተው እየሰሩ ይገኛሉ። በዚህም 280 ሺህ ሄክታር መሬት ወስደዋል። እነዚህ ባለሀብቶች ከሚያመርቱት ሰብልም የምግብ ፍጆታ፣ ለኢንዱስትሪዎች ግብዓት የሚሆን ጥሬ ዕቃ፣ የሀገር ኢኮኖሚን ለማሳደግ ደግሞ የውጭ ምንዛሬን ያስገባሉ። ከምንም በላይ የምግብ ዋስትናን ለማረጋገጥና በራስ ለመሸፈን በሚደረገው ጥረት ጉልህ ሚና አላቸው። በዛሬው የሰሞንኛ ዝግጅታችንም የአማራ ክልል ግብርና ቢሮ በክልሉ በእርሻ ኢንቨስትመንት ከተሰማሩ ባለሀብቶች ጋር ከሰሞኑን ያደረገውን ውይይት ይዘንላችሁ ቀርበናል። በመድረኩ ባለሀብቶች በዘርፉ የሚታየውን ችግሮች አንስተዋል።
ከማዳበሪያ እጥረት ምርቱም በጣም ዝቅ ብሏል። ያለንም መሬት እኛ በስፋት ሳይሆን መሬታችን በቁጥብ ነው። በቁጥብም ቢሆን ያችን የቁጥብ መሬታችንን ጥሩ ምርት እንዲሰጠን ጥሩ ማዳበሪያ ከሰጠኑ እየሰጠን ነበር። በአሁኑ ሰዓት የማዳበሪያ ችግር፣ የአረቦች ችግር፣ የግብርና አለመከታተል፣ ቤናችሁ ባለመባል የዚያ የባለሙያ ችግር እጥረቱ ሲያጥር ገበሬውም ግብርናውን ተወት እያደረገው ሄዷል። ለምንድን ነው የተወው? ባለመከታተሉ፣ ማዳበሪያ እንዴት ነው በቂ ተሰጥቷል ባለመባል፣ ማዳበሪያ በወቅቱ ቀርቦ በወቅቱ በደንብ አልተስተናገድንም። እኛ አሁን እንደኛ ቀበሌ በሳያ ደብርና ዋዩ ወረዳ በእኛ ጎጥ በቀርሳ ጨርቆስ መጀመሪያ ተብሎ ጥሩ ማዳበሪያ ግብአት ተሰጥቶናል። በዘንድሮ ወቅት ተሰጥቶን ወስደናል። ጥሩ ምርት ለማምረትም ወደፊት እቅዳለን።
ብዙ ጊዜ እኔ አንድ አስራ ምናምን ዓመት ይሆነኛል ኢንቨስትመንቱ ጋር ከተሰማራው፣ ከትንሽ ወደ ትልቅ ነው ያደግነው። ለዚህ ለእርሻ ኢንቨስትመንት ማነቆ የሆኑ ሁል ጊዜ በየአመቱ እናወራለን። ሁለት ነገሮች አሉ፣ ብድርና ገበያ። እንደ ዞን እንደ ወረዳችን ስናይ ለምንድን ነው ይህን የምለው? እኛ ወረዳ ያለን ኢንቨስተር እውነታችን ነው። ኢንቨስተር ስባል ራሱ ኢንቨስተር ስባል ትንሽ ይቆጨኛል። የኢንቨስተርን ቦታ ስለማላሟላ ማለት ነው። መሬቱ እንዴት ተሰጠ? አሰጣጡ ከ97 ምናምን ይታወቃል። ከ10 ሄክታር ወደ 100 እያልን እያደግን እኛም እየሸፈን መጣን። ከዛ ውጭ ያለችንን ጥሪት በተፈጥሮ የሚለማ ነው። Imagine አድርጉት። ያለችን ጥሪት አንድ ጊዜ ተፈጥሮ ሲጎዳን፣ አንድ ጊዜ ስናገኝ፣ አንድ ጊዜ ተፈጥሮ ሲጎዳን እዚህ ደርሰናል።
በሞረትና ጅሩ ወረዳም አንዳንድ ከረጢት ሁለት ሁለት ከረጢት ተሰጥተው አላገኙም። ግብአቱ በደንብ የማዳበሪያ አቅርቦቱ አላገኙም። ስለዚህ ማዳበሪያው በደንብ አቅርቦቱ ካለ በዚያ መሰረት እየሄደ ምርታችን እናሳድጋለን። እንደኔ አሁን ያው ትራክተር አስገብቻለሁ። ትራክተር ገበሬዎች በዚህ ረሱ እያልኩ እያረሱ ከኔ እኩል እንዲደርሱ ምርታችሁን እርሻችሁንም ተከታተሉ ብለን እያልኩ መህራችኋለሁ። ገበሬውም እየተከታተለ ነው። ምንም የባለሙያ ችግር የተማረ ነው እስካሁን ገበሬው ማለት ነው። የተማረ ኃይል ነው ያለው። በተማረው መሰረት ጥሩ ምርት ሊያገኝ እየቻለ ነው። ሁለት ገመድ ላይ ወዲያም ብሎ ወዲህ ማዳበሪያ በመዝራት እስከ 40 ኩንታል ከአንድ ገመድ መሬት ላይ ከአንድ ሄክታር ላይ 80 ኩንታል ስንዴ እያመረተ ለገበያ አቅርቦቱን እያቀረበ ነው። የገበያም ችግር አንዳንድ ጊዜ ወጣ ገባም ቢል ያው በነጋዴም ላይ እኛ ግብአታችንን ለማቅረብ ብዙ ችግር አለ። አንዳንድ ጊዜ ይሸጣል፣ አንዳንድ ጊዜ ይቆማል። ያው ማዳበሪያ ግብአታችንም ያመረትነው ምርት በጣም ከፍ ያለ ገበያ አላገኘንም። ያው ካካሄዱ ጉዳይ በመቆሙ በዚያም በዚያም እያለ ማለት ነው። ከዚያ ውጭ ግን አሁን በዚህ መድረክ ላይ ከዚህ ከየቀበሌው መጥተን እዚህ ጋር በደንብ ይህን ቴክኖሎጂ ስብሰባ ላደረጋችሁልን በጣም እናመሰግናለን። አሁንም ለወደፊት የማዳበሪያ አቅርቦቱን በደንብ እንዲቀርብልን ይደረግልን። እኛም ከእናንተ እናንተም ተኛ ጎን ናችሁ፣ እኛም ተናንተ ጎን ሆነን ይህንን ስራ እየሰራን ለማደግ እንሞክራለን።
የዘር ጉዳይ ባሉት ቅድም ዘር በአካባቢያችን በተለምዶ ነው። የከሌ ዘር ይሻላል፣ የከሌ ዘር ይሻላል፣ የከሌ ነው በሄክታር ይሄን ያክል ምርት ያገኘ ተብሎ ነው የምንጠቀመው ከግለሰቦች እንጂ በመንግስት ተቋም ይሄ ዘር ነው አሪፍ፣ ይሄ ዘር ነው አዋጭ ተብሎ በመንግስት ተቋም ተደግፎ የቀረበል ዘር አይቼ አላውቅም። እኔ አይመጣም ብዙ ጊዜ። ይሄ ነገር ቢስተካከል፣ ለሰፋፊ ማሳ እርሻ ደግሞ ስልጠና እንደዚሁ በየጊዜው ብናደርግ፣ የምግብ ዋስትና በተባለው በምግብ ዋስትና እኔ አንድ የማይገባኝ ነገር ስንዴ ከውጭ ይመጣል። ስንዴ ከውጭ በገንዘብ እየተገዛ ከሆነ አሁን በወልቃይት ጠገዴ ሴቲት ሁመራ ዞን ስንዴ ምግብ ምናምን የሚሆን አይመስለኝም። እኔ ሳድ ወይ ንፍሮ ነው የሚሆነው ወይ የሆነ እንጃ እንዴት ቆሎ ነው የሚሆነው። እኛ መሸፈን እንችላለን። የክልላችንን የምግብ ዋስትና የወልቃይት ጠገዴ ሴቲት ሁመራ ዞን ባለሀብቶች መሸፈን ይችላሉ፣ በማሽላ ማለት ነው።
ቢፈልጉ በወዳ አከር፣ ቢፈልጉ በደበር፣ ቢፈልጉ በኮረኮራ የሚባለው ምርት የክልሉን የምግብ ዋስትና የመሸፈን አቅም ያለው ኃይል አለ። አምስት ስድስት ሰው መሸፈን ይችላል። የክልሉን ረሃብ ቢሆን መፈናቀልም ካለ የክልሉ የምግብ ዋስትና ቢሮ ካገዘን ገዝተን የማቅረብ በዚህ ዓመት ተጀምሯል። ሁለት የኛ አካባቢ ልጆች ወደ 13 14 ሺህ ኩንታል ታዘው በአሁኑ አዘጋጅተው ጨርሰዋል አቅርበውና ስንዴ ከውጭ ከምታመጡ በተለይ ለክልላችን ተፈናቃዮችም ይሁን በድርቅም ይሁን በምንም ለተጎዱ ሰዎች ይሄ ዞን መሸፈን እንዲችል በማስታወሻዎት ይዘው ለወደፊቱ እኛ ባለሀብቶች ጋር ብንነጋገርና ማቅረብ እንደምንችል አይደለም ለአማራ ክልል አጠቃላይ ለኢትዮጵያም ቢሆን ማቅረብ እንደሚችል ያነ ዞን እተማመናለሁ። በመቀጠል በዚህ ዓመት አሁን ሽንኩርት፣ ቲማቲም በኢንቨስትመንት እርሻ ብቻ ሳይሆን በመስኖ ያን አካባቢ የሚያክል አላየውም እኔ በእኔ ግምት ማለት ነው። ሽንኩርት፣ ቲማቲም በጣም በገፍ አምርተን እያስገባን ነው። በዚህ ሲያልፉ መኪኖችን እያዩ ከሆነ ዶክተር ወደ አዲስ አበባ ገዢ እስኪጠፋ ድረስ ሽንኩርትና ቲማቲም፣ ሰላጣ በጣም እየተመረተ ነው ያለ። እነዚህን ምርቶች ዋጋቸው ስለሚቀንስ በብዛት እያስገባን ስለሆነ የትርካን አውሮፕላን ማረፊያም ቢስተካከልና የሚበላሹ የምግብ አይነቶችን በአስቸኳይ ወደ ገበያ ቦታ ለማድረስ እንዲመቻች ቢደረግ።
ያለችን ጥሪት በተፈጥሮ የሚለማ ነው። Imagine አድርጉት። ያለችን ጥሪት አንድ ጊዜ ተፈጥሮ ሲጎዳን፣ አንድ ጊዜ ስናገኝ፣ አንድ ጊዜ ተፈጥሮ ሲጎዳን እዚህ ደርሰናል። ብድር እኔ አንዳንድ ጊዜ በጣም ትላለ ብድር በቃ ይሄ የኛ ኢትዮጵያ ውስጥ ያሉ ባንኮች በጣም ያሳዝኑኛል። Risk taker አይደሉም። የራሳቸውን ትርፍ ብቻ ለማምጣት ተፈጥሮ ነው እርሻ በተፈጥሮ ነው፣ እውነት ነው። አንድ ጊዜ ይጎዳል፣ ሌላ ጊዜ ደግሞ ይክሳል። እኔ አንድ ጊዜ ተበድሬያለሁ፣ ብድርና ቁጠባ በገዱ አማካኝነት ማለት ነው። አንድ ጊዜ በጸጥታው አማካኝነት ተቃጠለብኝ ንብረቱ፣ ሳልከፍል ቀረሁ። ሁለተኛው ዓመት ተፈጥሮ ጎዳኝ። በሶስተኛው ዓመት ሙሉ ነው የከፈልኩት። ስለዚህ እርሻ ያዋጣል፣ ብድርን መክፈል ይችላል።
የግብርናውን ባለሙያ ወረድ ብሎ ገበያ ማመቻቸት ይሄ ድሃ ገበሬ እንዲበለጽግ ከተፈለገ፣ አለበለዛ ዛሬም ይገፋል፣ ነገም ይገፋል። ነጋዴ ይመጣና አይቡንም ቅቤውንም በርካሽ ይገዛዋል። ይሄ ላማ ያዋጣኝ የሚልና ይሸጣታል። አንዱ አንዱን ካላየ እንዴት ያድጋል ዶክተር?
ገበያ በ exporter ኦችና በመዳመጫዎች በእነሱ ፍላጎት ነው የምንሸጠው። በእነሱ ፍላጎት ለምን የምለው ዘንድሮ አኩሪ አምና እስከ 50 ድረስ መጨረሻ ተሸጠ። አምናና ዘንድሮ ነው እንጂ አኩሪ ከታች አምና እስከ 45 እስከ 43 ድረስ እርሻችን ላይ ወረዳችን ላይ ሽጠናል። አምና ጭራሽ 20 ብር ገባ። ዘንድሮ እያለ እያለ ገበሬው ከተጎዳ ገበሬው ያው የሚከፍለውን ክፍያ የገበሬውን እዛ የሚያለማውን ሁኔታን ብታዩት ብዙ የሰው ጉልበት አለ ይባላል። ትክክል ነው። የሰው ጉልበት ግን ርካሽ አይደለም። ልክ እንደ ሳይንስ እንደሚለው የሰፊ የሰው ጉልበት ካለ ዋጋው ይረክሳል ይባላል። እኛ ጋር ግን ገበያው እየወረደ የሰው ጉልበቱ እየጨመረ ነው የሄደውና እነዚህ የብድር access ና ገበያ ላይ exporter ኦች የሚባሉ የኛ exporter ኦች ለታች ለሚያመርተው አካል ቢያዝኑ የተሻለ ነው። ከነሱ ውጭ እህላችን እንደማይሄድ ስለሚያውቁ ከዚህ ውጭ አንገዛችሁም። አኩሪው ገበሬው ከሸጠ ነጋዴው ጋር ከገባ በኋላ ዛሬ 40 ብር ገባ፣ ደስ ይላል። ገበሬውን ይሄን ግን አልተጠቀመም። ምክንያቱም የሚከፍለው ክፍያ ሰራተኛ ሌላ የሰው ጉልበት አለበት። ያንን ስለሚከፍል እነዚህ ችግሮች ከተቀረፉ ቴክኖሎጂውን ባለሙያዎችን እንድንቀጥር ከተደረገ የተሻለ ስራ እንሰራለን፣ የተሻለ ምርታማነት እንሆናለን። እነዚህ ሁለት ችግሮች ግን ትልቅ እንቅፋት ናቸው።
ለስራችን ቅልጥፍናም ያመቻል። ባለሀብቶችም ሳይሳቀቁ በጸጥታ ችግር ምክንያት መንገድ ላይ ሳይታገቱ ሳይሉ መመላለስ ይችላሉ ብዬ አስባለሁ።
አንዴ አምሌ ክዳው ዜሮ ካጠጣችው የሚቀጥለው አምሌ ነው የሚያገኘው። በቃ ምንም ይሄ ነው አንደኛው ሞረትና ጅሩ ላይ ድክመት። ገበሬው ይሰራል፣ ይታወቃል፣ ያመርታል። ነገር ግን አንዴ የአምሌ ዝናብ ከከዳው መልሶ ለሚቀጥለው አመት ነው የሚያገኘው። ለውጥ ይመጣል ወይ ዶክተር?
በሂደቱ የሚስተዋሉ ችግሮች በመነጋገርና አሰራር በማስቀመጥ ለባለሀብቱ ምቹ በማድረግ ከዘርፉ የሚጠበቀውን ገቢ ማግኘት ይቻላል። በተለያዩ ጊዜ በባለሀብቱ እንደ ማነቆ የሚነሳው የገበያ ትስስር፣ የብድር አገልግሎት፣ በወቅታዊ የጸጥታ ጉዳዮች ምርትን ከቦታ ቦታ ተንቀሳቅሶ ለገበያ ማቅረብ አለመቻል ወደ ኋላ የሚጎትት ሆኖ ይስተዋላል።
ማሾ ስንዘራ ዘሩን የገዛ ነው ከ10 ሺህ እስከ 12 ሺህ ነበር። ስንሸጥ ግን ማሾ ተሸጠ እንደ አልተሸጠም። እንዳውም የክልላችን ሕዝቦች ከተለያየ ቦታ ተፈናቅለው በዳስና በኬንዳ ስር ተጠልለው ስንዴ ሲረዱ የእኛ ማሾ መጋዘን ተቀምጦ ነቀዝ ነው የበላው። ማሽላ ብናመርት ኖሮ በቀለብ እናግዛቸው ነበር። ጥጥን ብንወስድ ጥጥ እንደሚታወቀው ማሳ አጽድተን ከስክሰን ገምሰን ዘርተን አርመን እንደሚታወቀው ምዕራብ ጎንደርና ምዕራብ አማራ አካባቢ ባለሀብቱ የሰራተኛውን ምግብና ንጹህ የመጠጥ ውሃ በነፃ ነው የሚያቀርበው። ይሄን ሁሉ አድርገን ጥጡ ሲለቀም ለኪሎ እስከ 15 ብር ነው ያስለቀምነው። ስንሸጥ ደግሞ እንደሚታወቀው ለኪሎ እስከ 17 ብር ወርዶ ነው የተሸጠው። አኩሪ አተርንም ብንወስድ በተመሳሳይ ከ16 ብር እስከ 17 ብር ተሽጦ ነበር። ስለዚህ ክልሉ ይሄንን የኦሮሚያን ጥሩ ተሞክሮ የኛ እና የኛን መጥፎ እንደ ግብአት ወስዶ ወደፊት ምን ሊሰራ አስቧል? በምዕራብ አማራ አካባቢ ሞቃታማ የአየር ንብረት ከመሆኑ ጋር ተያይዞ በክረምት ወቅት የዝናብ ስርጭቱና የአየር ንብረቱ መልካም አጋጣሚ ሲያገኝ ድንገት የሚከሰት ጸረ ተባይ አለ። ይህ ተባይ በአጭር ጊዜ ሰፊ መሬትን ወሮ ብዙ ውድመት ያደርሳል። ስለዚህ የክልሉ ግብርና ቢሮ ከሜትሮሎጂ ባለሙያ ጋር ተቀናጅቶ ቅድመ ትንበያና ጥንቃቄ በማድረግ ችግሩ ቢከሰት ለዚህ ተባይ የሚሆን የተለየ የራሱ መድኃኒት በፍጥነት ቦታው ላይ ለማድረስ ምን ያህል ዝግጁ ነው?
ማዳበሪያን ለመግዛት ራሱ አንዳንድ ጊዜ እኛ ጋር ማዳበሪያ አንገዛም ስንል የነበረው አቅም ስለሚያጥር ነው። 60 ኩንታል 100 ኩንታል ማዳበሪያ ተጠቀም ሲል ያንን ስናይ አቅም ነው። ብድር ብናገኝስ ያችን የእኛን እኮ የተነሳንባትን በቃ በእሷ ነው እየሄድን ያለ ነው። ስለዚህ አንዳንድ ጊዜ መንግስት ከውጭ ሀገር አበድሮ መሬት ሰጥቶ እያለማ እዚህ ላይ እኛ ጋር ያለውን በራሳችን ጥሪት ትንሽ በብድር ቢያክለን የት ልንደርስ እንደምችል መገንዘብ አለባቸው ብየዋለሁ። ሁለተኛ ገበያው
ኢንቨስተሩ ብቻ ሳይሆን የአማራ ክልል ገበሬውም ከኢንቨስተሩ በላይ ጀግና ነው። ቅድም እየገለጻችሁት ነበር። 18% ይበልጣል። አዎ ይበልጣል። ነገር ግን ኢንቨስተሩ መጥቶ በ site ኡ ላይ ወይም ደግሞ በአካባቢው ላይ ሲገባ ምን ሰርቷል ለገበሬው? ኢንቨስተሩ ራሱ ምን ሰርተናል? እኛ ምን ሰራን? ምን ዘር ነው ያመጣ ነው? እኛ ራሳችን ኢንቨስተሮቹ ምንድነው አሁን የተለያየ በእንስሳትም በዘርም ምንድነው ያመጣ ነው የሚለው ነገር አንደኛ ልማትም ምንድነው ያለማው የሚለው ነገር ይህን ያክል ኢንቨስተር አለን ብቻ ሳይሆን ነገር ግን በዛ ወረዳ፣ በዛ ዞን፣ በዛ ቀበሌ ህብረተሰቡ ምንድነው የጠቀመው ያ ኢንቨስተር መጥቶ የሚለውም በደንብ እንደ ሌሎቹ ክልሎች እንደ ደቡብ፣ እንደ ኦሮሚያ፣ እንደ ሌሎችም ክልሎች ይህም መታሰብና መጠናት አለበት። የግብርና ባለሙያዎች ከኢንቨስተሮች ጋር አብረው መስራት አለባቸው። ኢንቨስተር ወይ ደግሞ ባለሀብት ማለት የሀገር አጥንት መሆኑ እናንተም ታምናላችሁ።
በሬ አድልቤ እህል ነው የሚባለው። የጅሩ በሬ ይታወቃል፣ ስጋው ይጣፍጣል፣ ስም አለው። ነጋዴው ዝም ይልና እስከ 9 ሰዓት ድረስ ይተኛል፣ አይገዛም። ያ ገበሬ መልሶ እህል ስለሚያበላ በርካሽ ገዝቶት ይሄዳል። ለምንድን ነው? ገበያ አልተመቻቸለትም ማለት ነው። ገበያ ቢመቻችለት እኮ ኖሮ ለነጋዴው አይሸጥም። ስለዚህ ነጋዴም እንደዚህ አይነት ስራ እየሰራ ነው። ገበሬው ወደ ታች ዝቅ የሚለው ለውጥ ያልመጣችው አንደኛዋ በዚህ እንደሆነ ልትረዱ ትችላላችሁ።
ባለሀብት ማለት የገበያ ትስስር በመጀመሪያ ደረጃ ከማምረቱ በመጀመሪያ የገበያ ትስስርን ያዘጋጃል። ከኛ ሀገር ግን ወይ ደግሞ ከኛ ክልል ያለው ግን የማየው አብሶ በእኛ ዞን ያመርታል። አሁን በተለይ በሰል ያ ቲማቲም ምናምን ብዙ ነው ያመረቱት፣ ግን ገበያ የላቸውም። ለምን መቼ ነው ማመርተው መቼ ነው ማስረክበው የሚለው ነገር የገበያ ትስስር ልምድ እንዲኖረው ስልጠና የመስጠት ችግር አለ። ይሄ በደንብ አድርጎ ቢታሰብበትና በስነ ስርዓት ቢሰራ ብዬ ነው የማስበው። ገበሬዎቻችን ወይም ደግሞ ባለሀብቶቻችን ከገበሬው ተለይተው የተሻለ ምርት ለማምረት ምን መሆን አለበት ብዬ ነው የማስበው። የተሻለ ልምድ እንዲኖራቸው በተለያዩ ቦታዎች ግንኙነት እንዲያደርጉ ባለሙያዎች መጥተው እንዲያሰለጥኑ ቢደረግ የተሻለ ምርት በሀገራችን ይኖራል ብዬ ነው የማስበው። አገራችን የተባረከች የተቀደሰች ሀገር ነች። ለምሳሌ ታይላንድ ስንሄድ የሞቀ አየር ያላት፣ ነገር ግን ያ ሙቀት አትክልታቸው እንዳያበላሽባቸው ድንኳን ጥለው ነው ውሃ የሚያጠጡት። የኛ ግን ውሃችን ቀዝቃዛ፣ በረሃ እንኳ ሆኖ ቀዝቃዛ ውሃ ያለን፣ ነገር ግን በብዙ መስኖች ያልተለማ አገር ይዘን ያለ ነው።
ብድር አንድ በሬ 100,000 ነው የሚሸጠው ዶክተር። ብድር ጸደይ ባንክ የሚያበድረው 50,000 ነው። እንዲገዛበት ነው እንዲበላው ነው እንትኑ ብሩን። አሁን ይሄ እስር ነው። በቃ ሰውየው ያድሃ ገበሬ እንዳይሰራ ነው እንጂ እኔ በእርግጠኛ ነኝ ብድር ለጠጥ ተደርጎ ቢሰጥ ምን ችግር አለው? ቅድም ወንድሜ ተናግሮታል። ተተሰጠ ገንዘብ የማይሰራ ዜጋ የለም። በቃ ብር ሲያንስ እኮ ነው ድህነት የሚመጣው። ስለዚህ ብድሮች ቢመቻቹና ነገሮቻችን ቢመቻቹልን ነው። በጣም አመሰግናለሁ ዶክተር።
የክልላችን ትልቁ ችግር ድህነት ነው። ድህነት ላይ አጥብቀን መስራት መቻል አለብን። ንብረት አለን፣ ማዕድን አለን። አሁን ለምሳሌ ኢትዮጵያ ውስጥ 106 ማዕድናት አሉ። አውስትራሊያ 27 ማዕድናት አላት። አውስትራሊያ ግን ምን ላይ እንዳለች ይታወቃል። ኢትዮጵያ ግን 106 ማዕድናት አላት። ከነሱ ውስጥ አማራ ክልል ትልቅ ማዕድን ክምችት አለው። ለምሳሌ እስከ 1000 ዶላር በግራም የሚሸጥ ማዕድን ያላት ከኢትዮጵያ ውስጥ አማራ ክልል ነች። ኦፓል ምናምን የሚታወቀው ቀርቶ ስንት የማይታወቁ አሁንም ቢሆን ጥናት የሚፈልጉ ማዕድናት ያላት አገር ነች። ነገር ግን ምንድነው በስልጣን ያላችሁም ሰዎች በደንብ ወርዳችሁ እስከታች ድረስ ስራ መሰራት አለበት። ስራ ከተሰራ አገራችን መቀየር እንችላለን ብዬ ነው የማስበው። አመሰግናለሁ።
በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ዘርፍ አስተባባሪና የክልሉ ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ከባለሀብቶች ለተነሱ ጥያቄዎች ምላሽ የሰጡ ሲሆን የእርሻ ኢንቨስትመንት ውጤታማ እንዲሆን የመንግስት አቅጣጫንም ገልጸዋል።
የመጀመሪያው በጥናት ተደግፎ የቀረበው የወሰዳችሁትን መሬት ሳይንሳዊ በሆነ መንገድ እየተጠቀማችሁ አይደለም፣ ምርትና ምርታማነትን አላሳደጋችሁም፣ በሚፈለገው ፍጥነት አልሄዳችሁም። ይሄ የሆነበት መሰረታዊ ምክንያት ደግሞ የፕሮጀክት proposal ቀርጻችሁ ለመሬት ቢሮ ስታቀርቡ የገባችሁትን commitment ባለመወጣታችሁ ነው። አንድ ከኢንቨስትመንት perspective ካያችሁት እኮ መንገድ ማሟላት ያለበት ማን ነው ይላል። Access road ባለሀብቱ ነው አይደል የሚል በፕሮጀክት ጽንሰ ሀሳብ መንገድ መገንባት ያለበት ባለሀብቱ ነው። የመንግስት ድርሻ ያን አካባቢ እዛ አካባቢ እስከምንደርስ ድረስ መንገድ መክፈት አለበት። እውነት ነው። ምክንያቱም እዛ ድረስ ካልሄድነ resource ኡንም አናየው። ከዛ ውጭ ግን subsidiary road ወይም ደግሞ መጋቢ መንገዶችን ወደ ዋናው መንገድ ከኢንቨስትመንቱ ማምጣት፣ በኢንቨስትመንቱ አካባቢ ትምህርት ቤት መክፈት፣ በኢንቨስትመንቱ አካባቢ ጤና ጣቢያ መክፈት፣ ኢንቨስትመንቱ ላይ professional ወይም ደግሞ የተማረ invest ለምታደርጉበት የቢዝነስ አይነት ተመጣጣኝ እውቀትና ክህሎት ያለው ሙያተኛ መቅጠር ግዴታ አለበት ነው። እንግዲህ environment EIA ጥናት አብራችሁ አስገብታችሁ እንድትሰሩ። ሌላው ecological friendly ወይም ደግሞ በአካባቢ ላይ ተጽዕኖ እንዳያመጣ አድርጋችሁ ደን መጨፍጨፍ እንዳይኖር፣ የአፈር ክለት እንዳይፈጠር፣ ለዛ አካባቢ ስነ ምህዳር የሚስማማ የግብርና ምርት እንድታመርቱ expected ይደረጋል። በኢንቨስትመንት ውላችሁ ከመሬት ቢሮ ስትወስዱ ቃል የምትገቡትና contract agreement የምትፈርሙት እነዚህን ጉዳዮች ነው። ከዚህ አኳያ እያንዳንዱ ባለሀብት እኔ ምን ሰርቻለሁ ብሎ ራሱን መጠየቅና ቀጣይ ራሱን ለስራ ማዘጋጀት ይጠበቅበታል ማለት ነው። እናንተ በምታመርቱበት አካባቢ ያሉ small holder farmers ምርታቸውን ለእናንተ አስረክበው እናንተ ወደ ገበያ እንድታቀርቡላቸው፣ ይህ አመት ፍጆታቸውን ቀንሰው ከያዙ በኋላ ገበያ ትስስር የመንግስት በ macro level የሚታየው ለብቻ እንደሚታይ እንደተጠበቀ ሆኖ እናንተ ግን እዛ remotely ስራ እየሰራችሁ ያላችሁ ባለሀብቶች outgrower ማፍራት፣ የቴክኖሎጂ ሽግግር ማድረግ ይጠበቅባቸዋል። ይህን ሁሉ እንድታደርጉ ነው። ኢንቨስትመንት በጣም ትልቅ concept ነው። በእውቀት የሚመራ ነው።
ዝም ብሎ በዘፈቀደ የሚመራ ገንዘብ ስለተያዘ ብቻ ዘው ተብሎ የሚገባበት ኢንቨስትመንት አይደለም። ይህን መጀመሪያ ጠንቅቆ ማወቅ ያስፈልጋል። ለዚህ ደግሞ በዘርፉ professional የሆነ በቂ እውቀት ያለው፣ ገበያን predict ማድረግ የሚችል፣ risk የሚተነትን፣ አዋጭነት ጥናት የሚሰራ ባለሙያ ሊኖራችሁ ይገባል። ሁሉን ነገር መንግስት አዝሎ ሊሆን አይችልም። የምንከተለውን ስርዓት ታውቁታላችሁ። ካፒታሊዝም ነው። ፈጠራ ያስፈልጋል፣ creativity። ይህንን ባለሀብቱ መስራት አለበት። ጀማሪ ስለሆናችሁ ከመንግስት የሚደረገው ድጋፍ መኖር የለበትም ለማለት ሳይሆን ግን ደግሞ ሁሉን ነገር ወደ መንግስት ሰጠን የምንዘልቀው ነገር ስላልሆነ በዚህ ደረጃ ራስን ማዘጋጀት ይጠይቃል ማለት ነው። አሁን አንዳንዶቹ ያነሳችኋቸው ጥያቄዎች በእናንተ የሚፈቱ ቢሆኑ እናንተ እንዳላችሁት ይሄ ኢንዱስትሪ በጣም infant ያላደገ ዘርፈ ብዙ ድጋፍ የሚያስፈልገው ነው። በተለይ ከሁሉም በላይ ግን ሁለት ነገሮች መንግስት critically የፖሊሲ ጉዳይ አድርጎ የሚሰራቸው ጉዳዮች አሉ። ልትደገፉ የሚገባ ብዬ የማስበው በተጨባጭም የገጠመን ችግር ስለነበረ ያ ለባለሀብቱ መፈታት ያለበት የመጀመሪያው ነገር የብድር አቅርቦት። ግብርና ካልሰጡት አይሰጥም ነው የሚባል አይደል? መሬት ራሱ የግድ ነው። ይሄ በጣም logical ጥያቄ ነው። የእኛም አቋም ነው። እስከምን ድረስ እንሄዳለን መሰላችሁ? እንደ ሴክተር ኢትዮጵያ ውስጥ አሁን አሁን የግብርና ሚኒስትርም እየተቀበለን መጥቶ በቅርቡ ሚዲያ ላይ እንዳያችሁት ሀሳቡ ሲነሳ ለብዙ ጊዜ ቆይቶ ትልቅ የፖሊሲ አጀንዳ ሆኗል። Financial inclusion ወይም ደግሞ ግብርና ራሱን የቻለ የግብርና ባንክ ያስፈልገዋል። ሴክተሩ ለግብርናው እድገት ለግብርና የፋይናንስ አቅርቦት በጣም የሚያስፈልግ ነው። ከግብርና ምርምር ጋር አስተሳስሩን በራቸው ክፍት ነው ለተባለው እዚህ ዶክተር አስማረ ደጀን አለ ፊቴ ላይ። ምንም ግብርና ችግር የለበትም። ይሄን ለመስራት የግብርና ምርምር አንደኛ ከኛ ጋር ነው የሚሰሩ። የግብርና አንድ ሴክተር ነው። የእኛን ስራ ሊያሻሽል ነው የተቋቋመ የተቋም። ወየው እናንተ ጋብዙትና እምቢ የሚል ካለ እኔ ጋር communicate አድርጉ። የለም ግብርና ምርምር በሩ ክፍት ነው። በጣም ወርቅ ወርቅ የሆኑ የምርምር ውጤቶች አሉት። መሬት ማስነካት ነው እኛ ያቃተን፣ በ extension ማስፋፋት ነው እንጂ shelf ላይ በዝርያ ማሻሻል የተለያዩ የሰብል አይነቶች product ኦች አምርቷል። በደንብ መስራት አለብን። ነገር ግን ሰሊጥና ሌሎች ሰብሎች ላይ እንዲህ ያልተለመዱ ሰብሎች ላይ ምርምሩን በደንብ መስራት አለበት፣ መጠንከር አለበት የሚለውን እንወስዳለን። በቅንጅት እንስራ። የውሃ አቅርቦት ምን የተባለው የሙያ ድጋፉና ጥናቱን ለማድረግ ግብርና ቢሮው በጣም ዝግጁ ነው። በፍጥነት ሌላ መድረክ ግን እንደሚያስፈልገን ገብቶናል። ዛሬ የእናንተ ቁጥር ትንሽ ነው። በዚህ ክልል ከ1900 በላይ በግብርና ስራ የተሰማራ ባለሀብት አለ። ሁሉንም በቀጠና ቢሆን አግኝተን መወያየትና ችግሮችን እየፈታን መሄድ አለብን። ከ280 ሺህ በላይ ሄክታር መሬት በእናንተ የተያዘ ነው። ይሄ maximum potential ኡን ተጠቅመን ብንጠቀምበት ከ50 ከ60 ከ70 ሚሊዮን በላይ ኩንታል ማምረት የሚያስችል ነው። ይሄ ቀላል ነገር አይደለም። እንዲህ በዋዛ የሚታይ አይደለም። እንዲያውም ደግሞ መስኖ ብንጠቀምበት irrigated ብናደርገው ከዚህ ውስጥ 50% ኡን እንኳ ወደ መስኖ ብናስገባው የዚህን እጥፍ ድርብ ምርት ማምረት እንችላለን። በፍላጎትና አቅርቦት አለመመጣጠን የተፈጠረውን የሀገራችንን የገበያ ችግርና የኑሮ ውድነት ችግር ልንፈታው ከሆነ ይህንን ዘርፍ በዚህ አግባብ ስንሰራ ነው። እኛ production part ኡ ላይ ያለውን እና የገበያ ትስስር part ኡ ላይ ያለውን ማንኛውንም ሕጸጽ ለመፍታት ready ነን። ቀጣይ የኢንቨስትመንት ቢሮና የንግድና ገበያ ልማት ቢሮ ከእኛ ጋር በቅንጅት አብሮ እንዲሰራ እናደርጋለን። ከዚህ ወደ ውጭ ውጣ ምርት ምናምን የሚሉ ነገሮችን ግድ የለም መጀመሪያና ምርት አሁን ለጊዜው በእኛ የ market inefficiency የመጣ ነው እንጂ አሁን እውነት ምርት እኛ በምንለው ልክ ተጥለቅልቆ ወደ ውጭ የሚሄድ አለን ወይ? ያው ስለምናውቀው ብዬ ነው። ገና ነን። እሱን ቀጣይ እናስብበታለን strategically። እስኪ መጀመሪያ የሀገር ውስጥ ገበያ እናረጋጋ። Strategic የሆኑ ወደ ውጭ የሚሄዱትን ለይተን ግብርና ሶስት ግብ አስቀምጦ እየሰራ ነው። ለውጭ ገበያ የሚያቀርባቸው ሰብሎች commodity ዎች ተለይተዋል። ለኢንዱስትሪ ጥሬ ዕቃ የምናውላቸው ለይተናል ከነ hectareage። ለምግብ ሰብል ራሳችንን ለመቻል የምናመርታቸው ተለይተዋል። በቆሎ ያነሳኸው ስለሺ አንዱ የምግብ ሰብልን ማረጋገጫ የ food security ነው እንጂ የውጭ ገበያ ምርት አይደለም። ጤፍን በተመሳሳይ መንገድ ነገር ግን diversify እናደርገዋለን። የውጭ በምንልከው አካባቢ የምግብ ዋስትና ያልተረጋገጠበትን market product ኡን from surplus ወደ scarce በማዘዋወር አርሶ አደሩ በለፋው ልክ እንዳይከስር price limit ም አውጥተን ማህበራት እየተጠናከሩ ሲሄዱ አላግባብ ደግሞ discourage እንዳይሆን በተመጣጣኝ ዋጋ ገዝተን reserve አድርገን ቆይተን የምናወጣበትን ስርዓት መንደፍ አለብን። ትክክለኛ comment ነው። ሌሎች ነገሮች ግን it's not time፣ ጊዜውን ጠብቀን የምንወያየው ይሆናል።